ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ ቻናል ሰላም መጣችሁ። ዛሬ ደግሞ ከተለየ ቦታ ሌላ ቦታ ሌላ ሀገር ሆኜ ነው የማወራችሁ። ኦስትሪያ የሚባለው ሀገር ሄጄ እዛ ነኝ ያለሁት። ከፊቴ 4 ሰዓት ከኋላ የ4 ሰዓት መንገድ መኪና መንገድ ነበረኝ እና ያ አልደከመኝም፣ ግን አሰልቺ ነበረ። በጣም ዝናብ ሲጥል ነበረ። ሙቀት ብርድ፣ ሙቀት ብርድ ሲሆን ነበር። ለማንኛውም አሁን ደርሰናል እና reception ነኝ ያለሁት። የክፍሌ ቁልፍ እየተቀባበልኩኝ ነበረ። ካሜራው ትንሽ ላስተካክለው። Yeah፣ አሁን ኦስትሪያ ታውቃላችሁ፣ በተራራዎቿና በለምለምነቷ የታወቀች ኦስትሪያ ማለት ነው። ኦስትሪያ ይባላል በእኛ ሀገር በምንኖርበት ሀገር ማለት ነው። እና እዛ ነን ያለነው። ተራራ ምናምን ልናይ እንሄዳለን። ወደዛ ስንሄድ ይዣችሁ እሄዳለሁ። ይሄን ይመስላል ከኋላዬ በጣም ነው የሚያምረው እና እንዳልኳችሁ ተራራማ ሀገር ናት እና በጣም ደስ ብሎኛል። ግን አየሩ ጥሩ አይደለም ማለት እንደፈለግን መልበስ ማለት እንደፈለግን መዞር ላንችል እንችላለን። በተረፈ ግን በጣም በጣም ደስ ብሎኛል። ያው እረፍት ነው ከቤተሰብ ጋር ልጆቼ ጋር። ስለዚህ እኔም ደግሞ ትንሽ ይዣችሁ እሄዳለሁ። ዞር ዞር እላለሁ። ምን እያየሁ እንደሆነ እነግራችኋለሁ። በተረፈ ሆቴሉን ትንሽ ላሳያችሁ። Ja, okay. Bist du sicher? Okay. ክፍሌ ነው ማሳያችሁ። ክፍሌ ስላችሁ ግን ለተወሰነ ቀኖች ማርፍበትን ሆቴል ነው፣ ያረፍኩበትን ሆቴል ነው እና ውስጡ ምን እንደሚመስል ነው ማሳያችሁ። በተረፈ አብራችን ቆዩ። ከዛ በሩ ሲከፈት ይህን ይመስላል። ወደ ውስጥ ገቢ እንደዚህ ነው። ከዛ በኋላ በግራ በኩል ቁም ሳጥን ነው። ይህ ቁም ሳጥን ነው። በጣም ትልቅ ለእኔ ቤተሰብ አስፈላጊ ነው። ታውቃላችሁ፣ ለአራት ነው የምንጓዘው። ስንጓዝ ይህን ይመስላል። ያው ውድ እቃ ምናምን ካለ ወይ ደግሞ ዋና ምናምን ስንሄድ wallet ኣችንን ወይ ደግሞ ወርቅ ምናምን ያው ውድ እቃ ካለ እዚህ ውስጥ ማድረግ ይቻላል። ይሄ mini fridge ነው፣ ባዶ ፍሪጅ። ከዛ በኋላ ስትገቡ እንደዚህ በግራ በኩል ደግሞ ባኞ ቤቱ ነው። እሱ ደግሞ ይሄን ይመስላል። በጣም ነው የሚያምረው። በጣም ትልቅ ነው። Wow፣ በጣም ትልቅ ነው። ከዛ እዚህ ጋር ሽንት ቤቱ፣ ከዛ ከሽንት ቤቱ ደግሞ ሲወጣ ተሳቢ በር አለው ሽንት ቤቱ። ከሽንት ቤቱ ሲወጣ ባኞ ቤቱ ይህን ይመስላል። ትልቅ መስታወት፣ አንድ ሌላ መስታወት ይታያለሁ። ይሄን ይመስላል። ከዛ እዚህ ጋር እንደምታዩት ሁለት ጋውን አለ እና ሁለት የቤት ውስጥ ጫማ እና መታጠቢያ ገንዳው ይሄን ይመስላል። ወይም መታጠቢያው ሻወሩ በጣም ነው የሚያምረው። ከዛ ቀጥ ብለን ወደ ውስጥ ስንገባ በግራ በኩል አንድ መስታወት አለ። ከዛ ይሄ ለልጅ አልጋ ነው። Perfect። ከዛ ይሄ የኛ አልጋ ነው። ይሄ ኦስትሪያ የምትታወቅበት ተራራቸው ነው ብያችኋለሁ። እና ይሄ ተራራው ነው። ከዛ ፊት ለፊቴ ካልጋ ላይ ተኝተን ይሄንን ነው የምናየው። ከዛ በጣም የሚያምረውን ነገር ላሳያችሁ። እሱ ደግሞ ምንድን ነው መሰላችሁ? ክፍሉ ይሄን ይመስላል። በጣም ደስ የሚል ነገር ምን ነው ታውቃላችሁ? ይሄ ነው በቃ።
ጠዋት መስኮትሽን ስትከፍቺ ምንም ነገር የለም። እንደዚህ አይነት ነገር ብቻ የምታዩ። Okay። አሁን አብረን እንውጣ። ይሄን ይመስላል ጀርባዬ። እዛ እዚህ ረጅም ጊዜ የሚቆይ ከሆነም እዚህ ጋ የልጆች መጫወቻ አለ። ከስር ደግሞ ዛውና ምናምን አለ። እሱን አሳያችኋለሁ። እኔም እስካሁን አላየሁትም። ይሄ የኛ በረንዳችን ነው እና በጣም በእንጨት ነው ቤት የሚሰሩት በነገራችን ላይ። እና ይሄ በጣም modern ሆቴል ነው፣ ግን በእንጨት አጥረውታል። Yeah፣ ይሄን ይመስላላችኋለሁ። ተራራው ያውና። እና ለትንሿ ልጄ ደግሞ የተጓዥ አልጋ፣ ይሄ የመንገድ አልጋ እዚህ ጋር አድርገውልኛል። በተረፈ በጣም አሪፍ ነው ለጊዜው። አሁን ስንመጣ ደስ የሚል ነው ይሄ እንደዚህ አይነት ነገር መሆኑ ወይም ደግሞ እንደዚህ መሆኑ። በተረፈ ያው ሰሞኑን እንዴት እንደሆነ ምን የት እንደምንሄድ ምናምን አሳያችኋለሁ። ይዣችሁ ዞር ዞር እላለሁ ብያለሁ። ግን እስከዛ ድረስ ግን አሁን ክፍሌን ዝም ብዬ ምን እንደሚመስል ላሳያችሁ ፈልጌ ነው። የሆቴሉን ስም እነግራችኋለሁ፣ ከስር ጽፍላችኋለሁ እና የት book እንዳደረግኩት ማለት ነው። እና እንደዚህ አይነት ምን እንደሚባለው የእረፍት ጊዜዎች ወይ ደግሞ vacation ኖች በጣም ነው ደስ የሚሉት። ሁለተኛ ከልጆች ጋር ከቤተሰብ ጋር ከሆናችሁ ደግሞ እንደዚህ ዋና ያለበት ሆቴል፣ መጫወቻ ቦታ ትልቅ ያለበት ሆቴል። ከዚህ ደግሞ እዚህ ኦስትሪያ ምንድን ነው አውስትሪያ ተራራ ምናምን በጎንደር መውጣት ይቻላል። እዛ ጋም አለ ላሳያችሁ። እና ግን እስከ 17 ሰዓት ድረስ ነው መሰለኝ የሚሰሩት። ይሄ ገመዱ ነገሩ ይታያችኋል። በእሱ ወደ ላይ ተራራ መውጣት ይቻላል። እና ተራራውን መሄዳውን እንደኛ ልጅ ምናምን ከያዝሽ፣ ሁለተኛ ደግሞ አንዳንድ የማይፈቀድባቸውም አሉ ለመውጣት እና በዚህ መውጣት ይቻላል። በየአመቱ እንመጣለን። እኛ በአመት አንዴ ቢያንስ እዚህ እንመጣለን። Yeah፣ እና አሁንም ስለዚህ በጣም ቆንጆ እረፍት ጊዜ ነው ማለት ነው። እና እንደምታዩት በረዶ ተራራ ላይ በረዶ ገና አለው አሁንም። እና ዛሬ በእርግጥ እድላችን ሆኖ የዝናብ ቀን ነው። ነገም ዝናብ ነው የሚሆነው። ብዙ ነገር ማድረግ አንችል ይሆናል። በተረፈ ግን በጣም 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 ነው የሚያምረው እና በተለይ ደግሞ nature የሆነ ነገር በቃ ንጹህ የሆነ አየር። የምኖርበትም ሰፈር በእርግጥ እንትን አይደለም፣ ከተማ በጣም አይደለም፣ ከተማ በጣም አይደለም። ያ ማለት ትንሽ አረንጓዴ ነው፣ ልክ እንደዚህ ማለት ይቻላል። ግን ቢሆንም እንደዚህ ደግሞ ልዩ ነው። አቶ በጣም በጣም ነው ደስ የሚለው። ለማንኛውም ብዙ አለፍለፍባችሁ፣ ሙሉን ነገር አሳያችኋለሁ። እስከዛ ግን ያ ክፍሌ ይሄን ይመስላል። የምተኛበት አልጋም ይሄን ይመስላል። ደስ ይላል። አሪፍ ነው እና ልጆቼ መግባት ፈልጓል። በተረፈ በኋላ ላይ ወይ ትንሽ አወራችሁ ይሆናል። አሁን ዛውና እየሄድኩ ነው እና ዋና እዛ ይዣችሁ እሄዳለሁ። ፀጉሬ ተንጨባሮ አላውቃለሁ፣ ግን ዛሬ ጠዋት ታጥቤው ነበረ። ለዛ ነው። በተረፈ በቃ አብራችሁ ይቆዩ። ወደ ዛውና እንሂድና ዋና ቦታ ላሳያችሁ። Yeah፣ እንደምታዩት ዋናው ይሄን ይመስላል። ባዶ ነው። ትንሽ ዋኘን እና በጣም የሚያምር ነገር ላሳያችሁ። ተራራው፣ በረዶ፣ እዛ ጋ ደግሞ የልጆች መጫወቻ አለ። በጣም ነው የሚያምረው። እንደመጣን ግን ትንሽ ሰው ብዙ ነበረ። Yeah፣ ለዛም ብዙ መቅረጽ አልቻልኩም፣ አልቀረጽኩም። በተረፈ አሁን ራት ልንበላ ልንሄድ ነው። Yeah፣ እና ዛውናው ምናልባት አሳያችኋለሁ ሰው ከሌለው እያለፍን ስንሄድ።
ጣቴ ነው ይሄ። ቆይ ቆይ ቆይ፣ ያ እሱ ያለው ነጫጭ እሱ በረዶ ነው ላዩ ላይ። አሁን ጉሙ ይመጣል ይሄዳል፣ ይመጣል ይሄዳል። አሁን ለቀቅ እያደረገው ነው። ስለዚህ ማየት ይቻላል ተራራውን ትንሽ እስከ ጫፉ ማየት አይቻልም። ወደዛም እንደዛው፣ ወደዛም እንደዛው። ሌላው ዙሪያውን ላሳያችሁ።